ዱንያ ላይ ያለን ነገር ካለን ነገር ሁሉ በላጩ የጌታችን ቃል ነው፣ የአላህ ሱብሓነሁ ወተዓላ ቃል ቁርአን። ያለ ቁርአን ህይወት የለም። ይሄ ቁርአን አላሁ ረቡል ዒዛ ሲያነሳው ምድር የፍርድ ቀን የትንሣኤ ቀን ይሆናል። ይሄን እወቁ። እኛ የምናምነው ነው ይሄ። አንተ አታምንም፣ መብትህ ነው። አንተ ታሾፋለህ፣ በዚህ አሹፍ። እኛ ግን እንደማናሾፍበትና በዚህ ህይወታችን እንደምንሰጥ እንድታውቁት ነው እየነገርናችሁ ያለ ነው። ተሳደቡ እናንተ። ከባለጌ ምንም አይጠበቅም። ምክንያቱም ቀንም ሌሊትም ብልግና ብቻ ላይ ያለ ሰው ብልግና ነው ከአፉ የሚወጣው። ቁርአን የሚቀራ ሰው ቁርአን ነው ከአፉ የሚወጣው። መልካም ንግግርን፣ መልካም ስነ ምግባር ያለ ሰው መልካም ስነ ምግባር። ስንት የሌላ እምነት ተከታዮች ንግግራቸው ወርዳቸውን ጠብቀው ስርዓት ያላቸው ተናጋሪዎች እናውቃለን። ባለጌ ግን ብልግና ብቻ ነው። ጠዋትም ብልግና፣ ማታም ብልግና። እኛ ደግሞ ይሄን አላስተማረንም። አደባባይ ላይ ወጥቶ ቁጭ ብሎ ሙስሊም አራጅ ነው፣ እስልምና የተስፋፋው በእርደት ነው እያለ የሚናገር፣ ከአገራቸው ተባረው፣ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ከምድራቸው ተባረው፣ አታመልኩም ተብለው ተባረው እኮ ነው በጦርነት የተመለሱት። ከምድራቸው አትሰግዱም አትቀሩም ተብለው ተባረው። ታዲያ እኔ አትሰግጂም በምድርሽ አታመልኪም ከተባልኩ እና ላልጣላ ነው እንዴ? ካለኛ ካልካ እንዴት ነው ቆይ ጭንቅላታችሁ logic የሚሰራው ነው? ነጃሺ እስልምናን የተቀበለው በጦርነት መሰለ እንዴ? በጦርነት የተቀበለ ቢላል በጦርነት መሰለ እንዴ? ቢላል በመስለሙ ተደብድቧል። ሙስሊሞች ሙስሊም በመሆናቸው እስልምናን በመቀበላቸው ብረት ምጣድ ላይ ተጠብሰዋል። ታሪክን አንብቡ። ዝም ብላችሁ ወጥታችሁ አታውሩ ሳታውቁ። ሙስሊም በመሆናቸው ክብራቸው፣ ቤተሰቦቻቸው፣ ንብረታቸው እንዴ የደረሰባቸውን ስለማታ ሁለት ቦታ የተሰነጠቁ አሉ። ሙስሊም ስለሆኑ አላህ አንድ ነው በዚህ ብቻ ነው ማምነው ስላሉ የቢላልን ታሪክ ግቡና እዩ። አሐድ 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 እያለ የታወቀው በምንድን ነው ቢላል? ይሄን ጣዖት አምልክ ብለው እኮ ፊቱ ላይ ይዘውት ነው። ቪዲዮን ግቡና እዩ። እስልምና በጦርነት ተስፋፋ ትበል። አዎ፣ አገራቸው ተባረው ሲወጡ ወደ አገራቸው ለመመለስ አዎ በጦርነት ገብተዋል። ሐቅ ነው እንዴ። ሙስሊምን የተቀበለችው ኢትዮጵያ በጦርነት ስለመጡ ነው እንዴ? No፣ ሸሽተው መጥተው እኮ ነው ሂዱ ብለው የእኛ ነብይ ሰለላሁ ተዓላ ዐለይሂ ወሰለም አዘው። እና አህመድ ነጃሺ አንተ እኮ ስትናገር ከአፍህ ራሱ ማለት ነው አብረው ያሉት ከአንተ ጋር የሚያሽቃብጡትን ራሱ እያጠለክላቸው ነው። አልገባቸውም እንጂ በ12 ቁጥር ሚስማር አልገባቸውም። ግን እነሱ ነጃሺ በጦርነት ነው እንዴ እስልምናን የተቀበለው ነው እንዴ? አይደለም። ንቁ ሙስሊሞች። ሙስሊም ጠላት ነው አራጅ ነው የሚል ሰው ጋር ገብታችሁ ልትወያዩ አይገባም። ብትተውት 500 ሰው አይቀመጥለትም። ብትተውት በትክክል የሚያወያያችሁ ሰው ጋር፣ ባላንሳዊ የሆነ ሰው ጋር ገብታችሁ ተነጋገሩ። ግን በአፉ እየተናገረ አራጅ፣ እኛ አራጆች ናቸው ብለናል እንዴ? ሌላ እምነት ተከታዮችን አላልንም። እኛን ሊያጠፋን የመጣን ነው ጠላታችን ነው ያልነው። እንዴ አገር እንዳትበጠበጥ እኮ ነው ሙስሊሙ ዝም ያለው። የሌላ እምነት ተከታዮች እዛ ሀገር ላይ ይኖራሉ። ረብሻ ቢነሳ እነሱም መረበሽ ይሆናል፣ በአላህ ዘንድ እንጠየቃለን ብለን ፈርተን እንጂ እኮ የደረሰብን ነገር አዋጅ እያሉ ይላሉ እንዴ። አረበኛውንም እንግሊዝኛውንም ግቡና እዩ። Live ላይ የምናወራውንም ስልካችን ላይ record አለ። ከሌላ እምነት ተከታዩ ጋር ሳይሆን ችግር ያለብን እኛ ሙስልምናን ሊያጠፋ ከመጣ አካል ነው ጋ ነው። So please understand እንደራረግ። አገራችን ላይ ስንኖር ነበርን፣ አሁንም እንኖራለን፣ ወደፊትም እንኖራለን ተከባብረን። አላከብርህም ካለኝና እኔ አላከብርም ሌላን ካልኩኝ ያኔ ነው ጸብ የሚመጣው። እኔ የሌላ እምነት ቦታዎችን ከነካሁ ያኔ ጸብ ይመጣል። የኔንም ሲነኩ ያኔ ጸብ ይመጣል። ይሄ ነው ዲናችን አስተምሮናል። ከሌላ እምነት ተከታዮች ጋር እንዴት መኖር እንዳለብን ቁርአናችን የእኛ ነቢይ ሰለላሁ ተዓላ ዐለይሂ ወሰለም አስተምረውናል። አትቀላቅሉ ውሸትን አጀንዳ ከሌላችሁ። እኔ እንዲህ ከሚገለባበጥና ከአፉ የሆነ እንኳን አይደለም ማለት እኛ እንዲህ ከዘገነነን መላይካዎች ምን ያህል ያንን ሰው ይጠሉታል ብላችሁ አስቡ። ከአፉ የሚወጣው ንግግር ልጅ የወለደ፣ ትዳር ያለው ሰው፣ ቤተሰብ የሚያስተዳድር ሰው እንደዚህ አይነት ልቅ ንግግር ከአፉ ይወጣል? እንደው ባለጌ የፈለገ ቢሆን ብልግና ንግግሩ ይነግራችኋል እኮ። ከእነሱ ጋር ገብታችሁ እናንተ ልትወያዩ ታሳዝናላችሁ። እናንተ ከሚያወያያችሁ ጋር ገብታችሁ አክብሮ የእናንተንም ሰምቶ የእሱንም ሰምታችሁ ከምትወጡ ጋር እርሱ ጋር ግቡ። ባትገቡ፣ ባትቀመጡ፣ ገዳይ ነው ሙስሊም እያለ የሚያወራ ሰው ጋር ባትገቡ እንዴ ራሳችንን እኮ ያ ሰው ማን ነው ብላችሁ አስቡ። ሃይማኖቱን እየነገራችሁ እኮ ነው። የዛ ሃይማኖት ተከታዮች በሙሉ ጠላታችን አይደሉም።
ግን እሱ ያንን ተከታይ ሆኖ ስለኛ የሚናገረውን አዳምጡ። አራጆች ናችሁ የሚለው እኮ አውቆ ነው፣ ገብታችሁ ከእሱ ጋር እንድትጨቃጨቁ። ከዛ ሙልጭ አድርጎ ሰድቦ እናንተን ያስወጣችኋል። እሱ የሚፈልገው record እንዲደረግለትና እናንተን አሸማቀቅኩ ተብሎ social media ላይ መልቀቅ ነው የሚፈልገው። ንቁ፣ አንጃጃል። ሐቅ ሐቅ ነው። እከሌ ስለተናገረው እከሌ ስላልተናገረው አይደለም። ተደፍረናል፣ ክብራችን ተወስዷል፣ አዋርደውናል። ሙስሊምን ሊያጠፉ የተነሱ አካሎች አሉ። ሊያጠፉ የተነሱትን አካሎች ደግሞ የኔና የእናንተ አይደለም፣ ለልጅ ልጆቻችን አስቡ። ኦሮሚያ ክልል መስጊዶች ጠፉ ማለት የሚወለዱት ልጅ ልጆች ዒልምን ምን አይነት ዒልም ሊኖራቸው ነው? ፈሳድ እንዲያስፋፉ፣ ሊያከፍሯቸው፣ አላህን እንዳያመልኩ ሊያደርጉ target ኣቸውን ንቁ። የትኛውም ክልል ላይ ሁኑ፣ ከላይ ጀምሮ ያሉትን እምነታቸውን ሂዱና check አድርጉ። ንቁ። ስለ ፖለቲካ አይመለከተንም። እኛ ስለ ፖለቲካ መናገርም አንፈልግም። ዲናችንን ሊያጠፋ፣ ልጅ ልጆቻችንን ጣዖት አምላኪና ሌላን እምነት አምላኪ ለማድረግ የተነሳ ከአላህ ውጭ ልጆቻችን ከሚያመልኩ ቢሞቱ ነው የምንመርጠው እኛ። ቢሞቱ። ዱንያ ላይ 70ም ዓመት ይኑር 30ም ዓመት ይኑር ይሞታል። አኺራ ነው የዘላለም ኑሮ። ከሚያመልክ ዲን መቀለጃ አይደለም። ሃይማኖት ኢትዮጵያ ወይ ክልል አይደለም። በደንብ አዳምጡ ለማታውቁ። ሃይማኖት ለእኛ ለሙስሊሞች እናቴ ህይወቴን የምሰጥላት፣ ህይወትሽን ስጫት፣ እናትሽ ከምትሞት አንቺ ሙቺ ብባል ሞቴን እመርጣለሁ። ሁለት አይኔን የምሰጥላት እናቴ፣ ሩሄን የምሰጥላት እናቴ በሃይማኖት ከመጣች ቀይ መስመር ነው። ለምን? እናቴንም የሰጠኝ አላህ ነው። ልጆቼ፣ ወንድሞቼ፣ እህቶቼ፣ ዘርማን ዘሮቼ በሃይማኖት ከመጡ ቀይ መስመር ነው። አስሓባዎቹ ከእናታቸው ጋር ከወንድሞቻቸው ጋር ነበረ ሲዋጉ የነበረው። ንቃ። ለምን? ዲን ስለሆነ፣ ሃይማኖት ስለሆነ። በሃይማኖት ከመጣ ቀይ መስመር ነው። ቀይ መስመር። ለምን? እናቴንም አባቴንም የሰጠኝ ወንድሞቼንም አላህ ነው፣ የፈጠራቸው አላህ ነው ሱብሓነሁ ወተዓላ። እኔንም ይሄንን እወቁ፣ ይሄንን እወቁ። አስሓባዎቹ ሲታገሉ የነበረው ከዘመዶቻቸው ጋር ነው። ለምን? ዲን ስለሆነ። አሁን ግን የኛ ጌታ لكم دينكم ولي دين ብሏል። እነሱም በሃይማኖታቸው እናንተ በሃይማኖታቸው። ሃይማኖቴን እየደፈረ፣ መስጊዴን እያበላሸ፣ ቁርአኔን እያቃጠለ፣ ስሜን እያጠፋ ቁጭ ብዬ አይ ሶብር አድርጉ ተብሏል፣ ታገሱ ተብሏል እያላችሁ የምትሉ እናንተ ታገሱና የትኛችሁን አላህ ሊያያችሁ ነው አለ እኮ። ليبلوكم أيكم أحسن عملا አለ። Target ኣቸውን አውቀን ይሄን target ኣቸውን ልናከሽፍና ሙስሊም የሆነ ዑለማዎቻችን፣ መሻይኾቻችን፣ sheekota keenyas ዑለማው keenyas dhaabbadhaa. Masgiida keenya tolchanii ni fidanii hin feenu. Namun tuquun masgiida keenya hin feenu. ማንም ሰው መስጊዳችን እንዲነካ አንፈልግም። ነቅተን ለዚህ ነገር ልንቆም ይገባል። Balleessuun hin feenu. Balleessanii miti ni tolchanii nuuf kenninani. Qur'aana keenyaas, Qur'aana keenya ruuxi keenyaan kennaaf Qur'aana keenyas ንቁ። ዲንን ሊያጠፋ የመጣ እኔ እጠፋለሁኝ። ከዛ ያጥፋው ከፈለገ፣ ከጠፋሁ በኋላ ያጥፋው። መታሰር ዑለማዎቻችንን መሻይኾቻችን የምትሉት ግቡና page ኣቸውን እዩ። አቡበከር አላህ ይውደድለት መልካም ስራውን። ኡስታዝ አቡበከር ፔጁ ላይ የለቀቀውን በ8 ግቡና እዩ። የሚቀሰቀስ ንግግር ነበር ስለ መስጊድ ፈረሳ። ለምን ዛሬ ዝም አሉ? ስልካቸው ተጠልፎ ነው ያለው እንደሚመስለኝ፣ والله أعلم። ማናገር ራሱ እንደፈለጉ መናገር አይችሉም። ሸኾቻችን የተናገሯቸውን ንግግሮች እየገባችሁ በደንብ አዳምጡ። እንናበብ፣ ሙስሊም እህቶቼ ወንድሞቼ፣ እንናበብ። ለምን እንትና የለቀቀውንስ አቡበከር የለቀቀውን እዩ፣ አህመዲን ጀበል የለቀቀውን እዩ። ያፈረሷትን በራሳቸው ገንዘብ ሰርተው ያስረክቡናል ያለው። ምን ትፈልጋላችሁ ከዚህ በላይ?